ወወልድ ወመንፈስ ቅዱስ ስም።
አንድ አምላክ እናምናለን።
በእመቤታችን ቅድስት ድንግል ማርያም አማላጅነት አምነን
እናምናለን። እንዘምራለን። ተቀበል ጸሎቴን፣ አሳርግ ስለቴን፣ ሩፋኤል ሩፋኤል ፈታሔ ማኅፀን። ተቀበል ጸሎቴን፣ አሳርግ ስለቴን፣ ሩፋኤል ሩፋኤል ፈታሔ
ወሉደ ያሬድ የደብራችን ሰንበት ትምህርት ቤት መዘምራን ዝማሬ መላእክት ያሰማችሁ፣ እግዚአብሔር ይባርካችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ እሱም የሚወዳችሁ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን ሰነበታችሁ? ድምጻችሁ አይሰማኝም። እንደምን አደራችሁ? እንደምን አረፈዳችሁ? በምሕረቱ በቸርነቱ በረድኤቱ በጸጋውና በፍቅሩ የጠበቀን ለዚህች የተቀደሰች ዕለት በሕይወት በጤና በሰላም በፍቅር ያደረሰን ሁሉን ቻይ አምላካችን የሰራዊት ጌታ እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። በቤቱ ስለሰበሰበን እንድናመሰግነው፣ እንድናመልከው፣ ቃሉን እንድንሰማ፣ በክብሩ እንድንዘምር፣ በፊቱ እንድንቆም ቦታውን ጊዜውን ባርኮ ስለሰጠን የተመሰገነ ይሁን። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የምናገኘው ቃል ነው። ዛሬ የምንማረው ስለ ሩፋኤል ነው። ሩፋኤል ማን ነው? ሁላችንም በልጅነታችን ሩፋኤል አሳድገኝ እያልን ጸበል ስንጠመቅ ወይም ዝናብ ሲመታን ትዝ ይላችኋል አይደለም? በጳጉሜ 3 ቀን የቅዱስ ሩፋኤል በዓል ስለሚከበር በዚያ ቀን የሚዘንበው ዝናብ ጠበል ነው፣ መድኃኒት ነው፣ በረከት ነው። ይህን ስለምናውቅ ሩፋኤል አሳድገኝ እያልን ምን አይነት ዶፍ ዝናብ ቢዘንብ እንኳን ወደ ቤት አንገባም። የብዙዎቻችን የልጅነት ትዝታ ነው። ብዙ ጊዜ ወላጆቻችን ከጳጉሜ 1 ቀን ጀምሮ እስከ መስከረም 1 ቀን ድረስ ይቅርታ፣ የዚህ ማይክ ሶኬት እዚህ መቅደስ ውስጥ ነው ያለውና ልጆች ቁጭ ሲሉ ወይ አጠገቡ ሲያልፉ ከነኩት ይቋረጣል። አንድ ባለሙያ ሰው ከዚህ መቅደስ አውጥቶ ወደ ውጭ እንዲያደርግልን እንፈልጋለን። Electrician የሆነ አንድ ባለሙያ ሰው ያስፈልገናል። ነገሩ ከባድ አይደለም፣ ግን በባለሙያ ቢሰራ ጥሩ ነው። እሺ፣ ይቅርታ፣ ወደ ትምህርቱ እመለሳለሁ። ከጳጉሜ 1 ቀን እስከ መስከረም 1 ቀን ድረስ ወላጆቻችን በየዓመቱ ጠበል እንድንጠመቅ ያደርጉናል። በገጠር ያደግን ሰዎች ደግሞ ማለዳ ተነስተን ሄደን ወንዝ እንገባለን። ወፍ ሳይቀምሰው ተብሎ ሄደን ወንዝ ውስጥ ገብተን እንጠመቃለን። ከጳጉሜ 1 እስከ መስከረም 1 ነው። ይሄ ዝም ብሎ የሚደረግ ነገር እንዳይመስላችሁ። በኢትዮጵያ ውስጥ ዝም ብሎ የሚደረግ ነገር የለም። በኢትዮጵያ ቤተክርስቲያን ዝም ብሎ የሚደረግ ነገር የለም። ይሄ ከየት የመጣ መሰላችሁ? የኢዮብን ታሪክ ታውቃላችሁ። ኢዮብ 7 ዓመት ሙሉ በሰይጣን ፈተና ሰውነቱ በሙሉ ቆስሎ ሲሰቃይ ይኖራል። በመጨረሻ ግን እግዚአብሔር ሊምረው ሊያድነው ሲፈቅድ ከጳጉሜ 1 ቀን ጀምሮ እስከ መስከረም 1 ቀን ድረስ ማለዳ ማለዳ ወፍ ባልቀመሰው ውሃ ሚስቱ እንድታጠምቀው እግዚአብሔር መልአኩ ፋኑኤልን ልኮት አዘዛት።
እና ታጠምቀው ነበረ። ሰልችቷት እሷም ልትሄድ ነበር፣ እግዚአብሔር መልሷት ነው። እና የመጨረሻ ውለታ ዋይለት ተብላ ይሄንን እንደ ውለታ ልትውልለት ነው። ሌሊት እየተነሳች ወፎች ውሃ ሳይቀምሱ ገና ወፎች ሳይንጫጩ እየቀዳች ታጠምቀው ነበረ። ያን ጊዜ ጳጉሜ 6 ነበረች። መስከረም 1 ሰባተኛው ቀን ነው። ስድስቱን ቀን ተጠምቆ በሰባተኛው ቀን መስከረም 1 ሲጠመቅ ያ ቁስል እርግፍ ብሎ ገላው ተፈውሶ የሕፃን ልጅ ገላ መሰለ። ጤናውን አገኘ፣ ተፈወሰ፣ አዲስ ሰው ሆነ። ጤንነቱ ብቻ ሳይሆን ሀብቱ፣ ንብረቱ፣ ከብቶቹ፣ ወርቁ፣ ብሩ፣ ገንዘቡ ሁሉ በእጥፍ ተመለሰለት። ከዚያ በኋላ እንደገና ሌሎች 10 ልጆች ወለደ። እግዚአብሔር በትዕግስት ስለጠበቀው በበረከት ጎበኘው። ያንን ምክንያት በማድረግ ነው ጳጉሜን ስንጠመቅ የምንሰነብተው። የሩፋኤል ጸበል ደግሞ ዕለቱ ቅዱስ ሩፋኤል የተሾመበት አሁን በዚህ ዓመት እሁድ በመሆኑ በጣም የተለየ ነው። ይሄ ቀን ጳጉሜ 3 ቀን ቅዱስ ሩፋኤል የመላእክት አለቃ ሆኖ የተሾመበትና የከበረበት ከሰባቱ ሊቃነ መላእክት ሶስተኛ ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ከዛ ሶስተኛው ቅዱስ ሩፋኤል ታላቅ መልአክ ነው። አሁን ራሱ በቃሉ እንደተናገረው ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ እንዳለው በዚያም ላይ ብዙ ድንቅ ታምራት አድርጓል በዚህ ቀን። ስለዚህ በዚህ ቀን ይሄ ቀን ለቅዱስ ሩፋኤል ተሰጥቷል። በዚህ ቀን የሚዘንበው ዝናብ የምሕረት ዝናብ ነው፣ የይቅርታ ዝናብ ነው፣ ጸበል ነው፣ ይፈውሳል፣ ያድናል። ይህንን የምናደርገው ዝም ብለን አይደለም፣ በእነዚህ ምክንያቶች ነው። በዚህ ቀን ካደረገው አስደናቂ ታምር በመጽሐፍ ቅዱሳችን በመጽሐፈ ጦቢት የተጻፈውን ነው ዛሬ የምናየው። መጽሐፉ 16 ምዕራፎች አሉት። ይቅርታ፣ 14 ምዕራፎች አሉት። 14ቱን ምዕራፎች ባጭሩ ጠቅለል አድርጌ ለማቅረብ እሞክራለሁ። በዚህ መጽሐፍ ውስጥ የምናየው ዋና ባለታሪክ ሰው ጦቢት የሚባል ደግ ሰው ነው። እስራኤላዊ ነው። ተማርኮ በሰው ሀገር ነው የሚኖረው። ተማርኮ በሚኖርበት ሀገር ግን እሱ የእግዚአብሔር ሰው ስለሆነ እግዚአብሔር ሞገስ ሰጥቶት ንጉሱ ሾሞት በክብር የሚኖር ሰው ነው። በክብር ስለሚኖር ችግር የለበትም። ነገር ግን በክብር ነው የምኖረው ብሎ ሚኩራራ ትዕቢተኛ ሰው አይደለም። በጣም ሲበዛ ትሁት፣ በጣም ሲበዛ ሰው አክባሪ፣ እጅግ በጣም ደግ፣ እጅግ በጣም ቅን፣ ዘወትር በእግዚአብሔር ፊት በጸሎት የሚቆም፣ ጠዋት ማታ ቀን ከሌሊት እግዚአብሔርን የሚያመሰግን፣ ሁልጊዜ ለድሆች በመራራት የሚመጸውት፣ በተለይ ደግሞ በምንም ሁኔታ ይሁን የሞተ ሰው ሲያገኝ የሚቀብር ደግ ሰው ነበረ። ስራዬ ብሎ ይዟል። ደግነትን፣ ትህትናን፣ ቅንነትን፣ የዋህነትን፣ ጾምና ጸሎትን፣ ምጽዋትን፣ ለድሆች መራራትን እንዲሁም የሞቱ ሰዎችን እያነሳ መቅበርን ስራዬ አድርጎ ይዟል። ሁልጊዜ ስራው ይሄ ነው። መንገድ ላይ ሰው ሞቶ ካየ ብቻውንም ቢሆን መሬት ቆፍሮ ይቀብራል። ዝም ብሎ አያልፍም። ድሆች በየቦታው ሞተው ከተገኙ የሚቀብራቸው እሱ ነው። በመንግስት የተገደሉ ሰዎች ቢኖሩ የሚቀብራቸው እሱ ነው። እያዘነ ወንድሜ ወንድሜ እያለ እያለቀሰ የማያውቀውን ሰው ሁሉ እንዴት አይነት ቅንና ደግ ሰው እንደሆነ ተመልከቱት። ይህንን ቅንነት እግዚአብሔር ለሁላችንም ያድለን። ብዙ ሰው ቅንነት ጎሎታል። በተለይ በዚህ ዘመን ቅንነት ከብዙ ሰው ጠፍቷል። እንዲህ አይነት ቅንና ደግ ሰው ክርስቲያን መሆን ያለበት እንዲህ አይነት ቅንና ደግ ሰው። ይሄ ሰው ክርስቲያን አይደለም እኮ፣ ማለት ከክርስቶስ ልደት በፊት ክርስቶስ ሊወለድ 720 ዓመት ሲቀረው የነበረ ሰው ነው። ግን በሃይማኖት የኖረ፣ በአንድ አምላክ በእግዚአብሔር የሚያምን፣ በብሉይ ኪዳን መጻሕፍት የሚመራ ስለሆነ በቃ ሕይወቱ የተቀደሰ ነው። በዚህ ሁኔታ ይኖራል።
ሚስቱ ሐና ትባላለች። ጦቢያ የሚባል አንድ ልጅ አላቸው። አንድ ልጅ። ይህ ሰው በዚህ ስራው በትጋት እየሰራ፣ ድሆች እየቀበረ፣ መልካም እያደረገ ሲኖር አንድ ጊዜ አንድ ምስኪን ሰው ቀብሮ ብቻውን ሲመለስ ሰንበት ገባበት፣ መሸ። ስለዚህ ወደ ቤቱ ሳይደርስ፣ ያው ሰንበት ከገባ መንቀሳቀስ ስለማይቻል ዝም ብሎ የሆነ ታዛ ስር አደረ። እዚያ እንዳለ እንዲሁ ጋደም ብሎ ዓይኑን ገልጦ ስለ እግዚአብሔር እያሰበ፣ ስለ ቤተሰቡ እያሰበ ሳለ ድንገት ወፎች ከታዛው ላይ ኩሳቸውን ዓይናቸው ላይ ጣሉበት። ያ ተመርዞ ዓይኑን አጠፋው። በጣም ያሳዝናል። ይህን የመሰለ ቅን ሰው፣ ይህን የመሰለ ደግ ሰው እንዴት የሚል ሰው ሊኖር ይችላል? የሚፈተኑት ደጋግ የሆኑ ሰዎች ናቸው። ሰይጣን፣ ሌባ የራሱን አይሰርቅም አይደል? ክፉ የሆኑ ሰዎች በሙሉ የራሱ ገንዘብ ስለሆኑ ሰይጣን አይነካቸው። ሌባ የራሱ ገንዘብ የራሱ ነው፣ አይነካውም። የራሱ ሌባ የሚሰርቀው የሌሎችን ነው። ክፉ የሆኑ ሰዎች በክፋት እሱን አስመስለው የራሱ ንብረት አድርጎ እጅ እግራቸውን አስሮ አስቀምጧቸዋል። ገንዘቦቹ ናቸው፣ የትም አይሄዱም፣ ሲኦል ድረስ ይገናኛሉ አብረው። ከዛ ውጭ ያሉ ቅን ሰዎች፣ ደግ ሰዎች፣ የዋህ ሰዎች፣ መልካም ሰዎች ነው ሰይጣን እያሳደደ የሚፈትነው፣ የሚያሰናክለው። ለምን እግዚአብሔር አይጠብቀውም? ቅንነቱን ደግነቱን ያየ እግዚአብሔር ለምን አይረዳውም የሚል ሰው ይኖራል። ይረዳዋል። ጽናቱን ሃይማኖቱን አይቶ እግዚአብሔር ይረዳል። ቅኖች ወድቀው አይቀሩም። በጎ ሰዎች ይፈተናሉ፣ ግን አሸናፊዎች ናቸው። መልካም ሰዎች ይፈተናሉ፣ ነገር ግን በመጨረሻ ድሉ የነሱ ነው። በመጽሐፍ ብዙ ጊዜ እንዳየነው ትዕግስት ያስፈልጋል፣ ጽናት ያስፈልጋል። አንዳንዶች ወደ እግዚአብሔር ስንመጣ ጸሎት ስንጀምር ተፈተንን፣ ተቸገርን የሚሉ ሰዎች አሉ። በርቱ። ያንን ማሸነፍ ነው ክርስትና። በዚያ ውስጥ ማለፍ ነው ሃይማኖት። መበርታትና መጽናት ያስፈልጋል። ደግሞ ከበረታን፣ ከታገስን፣ እኛ የአቅማችንን ከሞከርን እግዚአብሔር ጸጋውን ይሰጣል። እግዚአብሔር መንፈሱን ይልካል። እግዚአብሔር ኃይሉን ያሳድራል። ይረዳል። እግዚአብሔር ልጆቹን አይተውም። ግን ጽናትና ትዕግስት ከኛ ይጠበቃል። በጸሎት መበርታት ከኛ ይጠበቃል። እና ይሄ ሰው ሁለት ዓይኑን አጣ። ዓይኑ ሲጠፋ 58 ዓመቱ ነበር። ሌላ 58 ዓመት ዓይነ ስውር ሆኖ ኖረ። አሁን እየሸመገለ ነው። ሀሳብ ይዞታል። ስለ ሁለት ነገር ነው ያሰበው። በፊት በደህንነቱ ጊዜ ሌላ አገር ያስቀመጠው ብዙ ገንዘብ ወርቅና ብር ነበረው። ያንን ገንዘብ ሄዶ ማምጣት አይችልም። አሁን ጉልበት የለም፣ አቅም የለም፣ ጤና የለም። ግን ገንዘቡ ደግሞ እዚያ ሊቀር ነው። ገንዘቡን አምጥቶ ሚስቱ በሕይወት እስካለች ድረስ እንድትደሰትበት፣ ልጁም ደግሞ ወርሶት እንዲኖር ይፈልጋል። ብዙ ገንዘብ ነው። ሁለተኛ የሚያዝንበት ነገር ደግሞ ልጁ ሳይድር ለቁም ነገር ሳያበቃው እንዳይሞት ይፈራል። ስለዚህ ልጁን ጠራና ልጄ ጦቢያ፣ በእነዚህ ሁለት ነገሮች እጨነቃለሁ። አንደኛ አንተ እግዚአብሔርን በዘመንህ ሁሉ እግዚአብሔርን በመፍራት፣ እኔ አደርገው የነበረውን ነገር ሁሉ በመስራት፣ በሃይማኖትህ በመጽናት፣ ከክፉ ነገር በመራቅ በሕይወት ዘመንህ እንድትኖር አደራ እልሃለሁ። ሁለተኛ ደግሞ ከዘመዶቻችን ከእኛ ወገኖች መካከል ሚስት መርጠህ ማግባት አለብህ። ከአሕዛብ ከአረማውያን እንዳታገባ። እኛ ዘራችን የአብርሃም፣ የይስሐቅ፣ የያዕቆብ ወደኋላም የነኖህ ዘሮች ነን። የእነዚህ የተቀደሱ አባቶች ዘሮች ስለሆንን ማንነትህን እንዳትረሳ፣ ማንነትህን እወቅ። ስለዚህ የምታገባት ሚስት የተቀደሱ የአባቶቻችን ወገን፣ በአንድ አምላክ በእግዚአብሔር የምታምን፣ ወላጆቿም እግዚአብሔርን የሚፈሩ መሆን አለባቸው። አደራህን ልጄ በእነዚህ በሁለት ጉዳዮች ቃል ግባልኝ አለው። ለእሱ የመከረው ምክር ዛሬ ለእኛም ይሆናል። በዘመኑ ሁሉ እግዚአብሔርን በማመንና በመፍራት ነው። በዘመኑ ሁሉ ከክፉ ነገር ሁሉ ራቅ። የትዳር ጉዳይ ደግሞ ቀልድ አይደለምና የምታገባት ሴት እግዚአብሔርን የምትፈራ የቅዱሳን አባቶቻችን ወገን መሆን አለባት። ወጣቶች የትዳር ምርጫችሁን አስተካክሉ። ገንዘብ፣ ወርቅ፣ ብር፣ ሀብት፣ ትምህርት፣ ሌላም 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 ነገር ትርፍ ነው፣ አስፈላጊ ነው። ነገር ግን የመጀመሪያው criteria መሆን ያለበት ወጣቶች፣ ትዳር ያልያዛችሁ ሰዎች፣ ወደ ትዳር ስራ ወደፊት የምታስቡ ሰዎች የመጀመሪያው ነገር መሆን ያለበት በአንድ ልብ፣ በአንድ መንፈስ፣ በቅንነት በእግዚአብሔር ቤት አብሮኝ ይኖራል ወይ? በእግዚአብሔር ቤት አብራኝ ትኖራለች ወይ? ይሄ ነው መጀመሪያ የሚታየው። እግዚአብሔርን ይፈራል ወይ? ሰውን ያከብራል ወይ? እሷም እግዚአብሔርን ትፈራለች ወይ? ሰው ታከብራለች ወይ? ይሄ ነው መጀመሪያ የሚታየው። የሃይማኖት ጉዳይ ነው። የሃይማኖት ልዩነት ካለ ትዳሩ የጠማማ ሕንፃ ነው የሚሆነው፣ ዋጋ የለውም። የሃይማኖት ልዩነት ካለ አይቻልም። መጀመሪያ ካወቃችሁ የሃይማኖት ልዩነት ካለ አይቻልም። እግዚአብሔርን የማያውቅ ሰው፣ እግዚአብሔርን የማያመልክ ሰው ሸክም ነው፣ ምንም አያደርግም፣ በሽታ ነው። ትዳሩ ሰላም አይኖረውም። ልጆች ቢወለዱ አይባረኩም። እና የመጀመሪያ ምርጫችሁ፣ የመጀመሪያ ጥያቄያችሁ ወንዶቹም ሴቶቹም እግዚአብሔርን የምትፈራ ሴት፣ እግዚአብሔርን የሚፈራ ወንድ፣ በእግዚአብሔር ቤት አብሯችሁ የሚኖር ሰው፣ ሰው የሚያከብር፣ ይሉኝታ ያለው፣ አሁን ይሉኝታ ጠፍቷል ዘንድሮ፣ ይሉኝታ ያለው፣ ቅንነት፣ ደግነት ያለው ሰው ነው። እንዲህ ወንድ ስለሆነ ብቻ ዝም ብሎ ማግባት፣ ሴት ስለሆነች ብቻ ዝም ብሎ ብዙ ጣጣ አለው። ብዙ ተከትሎ የሚመጣ ነገር አለው። ለዚህ ነው አባት ልጁን የመከረው። ልጁም ምክሩን ሰማ። በመጨረሻ ትእዛዝ ሰጠው። ከምክሩ በኋላ ወደዚህ ሀገር ሄደህ ዘመዳችን ጋር ያስቀመጥነውን ወርቅና ብር ይዘህ ትመጣለህ። እኔ አሁን አቅም የለኝም፣ የአንተ ስራ ነው። አገሩን አላቀው፣ መንገዱን አላቀው፣ በዛ ላይ ሩቅ ነው፣ ማን ያሳየኛል? እንዴት ብዬ እሄዳለሁ አለ። እስኪ አጠያይቅ፣ ወደዛ የሚሄድ ሰው ወይ ከዛ አካባቢ የመጣ ሰው አፈላልግ እስኪ፣ በሚገባ ደሞዙን እንከፍለዋለን። አብሮ ሄዶ ያንን ሀብት ንብረት ይዘህ ስትመጣ አድርሶ የሚመለስ ሰው አፈላልግ ይለዋል። ሰው ሊፈልግ ሲወጣ ታምር ነው በጣም። እኔ በጣም ነው የሚገርመኝ ይሄን ታሪክ ሳነብ። ሰው ፍለጋ ሲወጣ ማንን ያገኛል? ቅዱስ ሩፋኤልን። ቅዱስ ሩፋኤል መልአኩ ሰው መስሎ መጥቶ ሰላም አይለውም። ምን እየፈለግክ ነው? አባቴ እንዲህ አይነት ትእዛዝ አዞኝ ወደዛ ከኔ ጋር የሚሄድ ሰው እየፈለግኩ ነው። እንዴ እኔ እኮ ወደዛ እሄዳለሁ። ኧረ እባክህ ወደዛ ትሄዳለህ? አዎ የምትለው ቤት ገንዘቡ ተቀምጧል የምትለው ሰውዬ በጣም ቤተሰብ ነኝ ከእነሱ ጋር አውቃቸዋለሁ። እና ወደዛ እሄዳለሁ፣ አብሬ ሊሄድ እችላለሁኝ እኔ። በጣም ደስ ብሎት ይዞት መጣ ወደ ቤት። አባቴ፣ አቤት። እንደውም ሰዎቹን ቤተሰቡ የሆነ የሚያውቃቸው ሰው አገኘሁ እና ለመሄድም ፈቃደኛ ነው። በደስታ አብሮኝ ሊሄድ ነው ተዘጋጅቷል ይሄ ሰው። ከዚያ በኋላ ሰውየው ደስ አለ። ሽማግሌው አያየውም፣ ያው በድምፅ ነው። እኔ የምልህ ወዳጄ አለ። አቤት። በጣም ደስ የሚል ነው ሀገሩን መንገዱን ማወቅህ፣ በተለይም ደግሞ ከእነሱ ጋር ቤተሰብ መሆንህ በጣም ደስ የሚል ነው። አንተሳ የየት ሀገር ሰው ነህ? ሀገርህ፣ ዘመዶችህ እነማን ናቸው? የእነማን ዘር ነህ? እያለ መጠየቅ ጀመረ ሽማግሌው። አሁን ቅዱስ ሩፋኤል ምን ቢለው ጥሩ ነው? አሁን በዚህ ሰዓት ሀገርህ የት ነው? ዘመዶችህ እነማን ናቸው? ዘርህ ምንድን ነው የሚል ጥያቄ ነው የሚያስፈልገው ወይስ ስንት እንደምትከፍለኝ ነው መናገር ያለብህ አለው። አረ ይቅር በለኝ፣ በዚህ ካሳዘንኩ ይቅርታ አድርግልኝ፣ እንደው ከሆነ አይቀር በደንብ ልወቅህ ብዬ ነው።
የጠየቅከውን እንከፍልሃለን ነው። በቃ ገንዘቡን ይዘን ስንመለስ ትከፍሉኛላችሁ፣ ይሄን ያህል ክፈሉኝ አልልም፣ ግን ያው በደንብ ትከፍሉኛላችሁ። ኧረ ግድ የለም ክፍያ ጥያቄ አይሆንም። ብቻ ሰላም ደርሳችሁ ነው፣ ገንዘቡን ይዛችሁ ነው፣ ልጄ በሰላም ደርሶ ይምጣ አለና ሊሸኛቸው ሲነሳ እናትየው ኦ አለች። አንድ ልጄ በሞት ቀባሬን፣ አንድ ልጄን ያን ሁሉ መንገድ እንዴት ይሄድብኛል? ልጄ ከቤት አይወጣም አለች። ግድ የለሽም፣ ገንዘቡ ከሚቀር ሄዶ ያምጣው፣ እሱ ካላመጣው ማን ያመጣዋል? አይሆንም አለች እናትየዋ። አንድ ልጄ ገንዘቡ የቀረው ይቅር፣ የጠፋው ይጥፋ፣ ልጄ ከቤት አይወጣም አይሄድብኝም አለች። ቢለምናት ቢማጽናት እምቢ ስላለች በቃ ያው ወንድ ነው ኃላፊነት አለበት፣ ተቆጥቶ አስገድዶ ላከ። እያለቀሰች ከአቅሟ በላይ ሆኖ ማስቀረት አቅቷት ሄደ። እያያችሁን አሁን በህሊናችሁ ተመልከት፣ በአይነ ህሊና አብራችሁ ሂዱ። መልአኩ ሩፋኤልና ጦቢያ የተባለው ልጅ እየተጫወቱ አሁን መንገድ ይሄዳሉ። ሲሄዱ ውለው ቀኑ መሸ። ወንዝ ዳር ሲደርሱ ገላዬን መታጠብ እፈልጋለሁኝ አለና ልጁ ወደ ወንዙ ገባ። ገላውን እየታጠበ ትልቅ አሳ መጣበት። አሳውን ሊውጠው ሲል ያዘው፣ አይዞህ አትፍራ ያዘው አለውና እሱም ረድቶት አሳውን ያዘ። ታጥቦ ከወጣ በኋላ አሳውን እረደው አለው። ልቡን፣ ጉበቱን፣ ሐሞቱን በደንብ አድርገህ ያዘው አለው። ለምን? መድኃኒት ስለሆነ በደንብ ያዘው። እሺ አለ። ልቡን፣ ጉበቱን፣ ሐሞቱን ይዘው ቋጥሮ አስቀመጠና ሌላውን ጠብሰው እራታቸውን አብረው በሉ። ይሄ ልጅ ከመልአኩ ጋር አብሮ ይበላል። በጣም የሚገርም ነው። በዛ መንገዳቸውን ቀጠሉ። ስንት ቀን እንደሆነ አልታወቀም፣ ግን ብዙ ተጉዘው እዚያ ደረሱ። ወደዚያ ከመሄዳቸው በፊት፣ ገንዘቡ ወዳለበት ቦታ ከመሄዳቸው በፊት የሆነ ቦታ እንሄዳለን አለው ሩፋኤል። አሁን የሆነ ቦታ እንሄዳለን። እዛ የምንሄድበት ቤት ውስጥ አንዲት ልጅ አለች። አንተ አባትህ እንደመከረህ እሷን ታገባለህ። የእናንተ ዘር ናት። አባትህ እሷን ብታገባ ደስ ይለዋል እና ወደዛ እንሄዳለን። ማን ነው ስሟ? ሳራ ትባላለች። እንዴ ታሪኳን ሰምቻለሁ፣ አውቃለሁ። ታሪኳ እኛ ሀገር ድረስ ተወርቷል። ታሪኳ ምን ነበር? ባል ታገባለች። ወደ ጫጉላ ቤት ሲገቡ ባሏ ይሞታል። ድጋሚ ያገባች፣ አሁንም ሞተ። ሰባት ጊዜ ዳሯት፣ ሰባት ጊዜ አገባች፣ ሰባት ጊዜም አስማንዲዮስ የሚባል ሰይጣን በላይዋ ላይ ስለነበረ ሰባት ጊዜም ባሎቿን እያነቀ ይገልባታል። የአስማንዲዮስ የተባለው ሰይጣን እሷ ላይ ነው ያለው። እንደ ሚስት አድርጎ ይዟታል። ስለዚህ ባል ስታገባ ይቀናል እና ባሎቿን እያነቀ ይገልባታል። ክርስቲያኖች ተጠንቀቁ። አምልኮ ባዕድ ካለ ወደኋላ ለወንዱ ዓይነ ጥላ ሆና ትመጣለች። እንዳያገባ፣ ቢያገባም ደግሞ በትዳሩ ደስተኛ እንዳይሆን ትበጠብጠዋለች። ለሴቷም እንደዚሁ ባል ሆኖ ሲቆጣጠራት ይኖራል። እንዳታገባ የትዳሩን መንገድ ሁሉ ይዘጋባታል። እንደምንም ብለህ ብታገባ ደግሞ በትዳሯ በጭራሽ ደስተኛ እንዳትሆን ያደርጋታል። ከዚህ የሰይጣን አሰራር፣ ከክፉ መንፈስ አሰራር ነፃ መሆን አለበት ክርስቲያን። በክርስቶስ ደም የተቀደሰ ክርስቲያን፣ በመስቀሉ የተባረከ ክርስቲያን፣ ከክርስቶስ ጋር የሚኖር ክርስቲያን ሁልጊዜ ሰይጣንን አሸናፊ ነው። ሰይጣን በእነዚህ ሰዎች ኃይል የለውም። ነገር ግን አንዴ ወደ ጣዖት፣ አንዴ ወደ ታቦት፣ አንዴ ወደ ቤተ ክርስቲያን፣ አንዴ ወደ ጠንቋይ፣ አንዴ ወደ ቃልቻ፣ አንዴ ወደ ምን ለሚሉ ሰዎች እነዚህ ጠባቂ የላቸውም። የሰይጣን መጫወቻ ነው የሚሆኑት።
ሌላው ደግሞ በሆነ ባልሆነ የሚልከሰከሱ ሰዎች፣ እነዚህም ከሰይጣን ጋር ይቆራኛሉ። በጣም መጠንቀቅ ያስፈልጋል ክርስቲያኖች። እና ይህችን ሴት ሰይጣን አግልቷት ነው የሚኖረው። እናት አባት ደስ ብሏቸው ይድሯታል። እሷም ለእናት አባቷ አንዲት ናት፣ ይድሯታል። ግን ወደ ጫጉላ ቤት ሲገቡ ወንዱ ወደ እሷ ከመቅረቡ በፊት ሰይጣን አንጎ ይገለዋል። እንዲህ እየተባለ ሰባት ወንዶች ሞተዋል። እዛ ቤት ሰባት ሙሽሮች ሞተዋል። ስለዚህ የአገሩ ሰው ይች ገፊ እያለ ስሟን ያጠፋል። ይሄ ታሪክ በየሀገሩ ሁሉ ተወርቶ ይሄ ልጅ ሰምቷል። አሁን ደግሞ መልአኩ ሩፋኤል እሷን ነው የምታገባው እያለው ነው። ኧረ ይቅርብኝ አለ፣ ይቅርብኝ። ምክንያቱም እኔ ለእናት አባቴ አንድ ነኝ። እናት አባቴ አሁን እየሸመገሉ ነው። ሌላ ጧሪ ቀባሪ የላቸውም። እኔ እሷን አግብቼ እሞታለሁ። እኔ ከሞትኩኝ እነሱ ጧሪ ቀባሪ አይኖራቸውም እና እባክህ ይቅርብኝ፣ እሷንም ሳላገባም ይላል። መንገድ ላይ እየሄዱ ነው የሚያወሩት። እያያችኋቸው ነው። በዓይነ ሕሊና ብታያቸው ደስ ይለኛል። ነቃ ብላችሁ አይዞህ፣ ግድ የለህም። ይሄ የያዝከው የአሳው ልብ ጉበቱና ሐሞቱ ለዚህ መድኃኒት ነው። እንዴት ብሎ አንተ እሷን ካገባህ በኋላ ወደ ጫጉላ ቤት ስትገቡ መጀመሪያ ተንበርክካችሁ ወደ ልዑል እግዚአብሔር ትጸልያላችሁ። እግዚአብሔር ቤታችሁን፣ ሕይወታችሁን፣ ኑሯችሁን፣ ትዳራችሁን እንዲባርክ፣ ሰላሙን፣ ፍቅሩን፣ ጸጋውን እንዲሰጣችሁ ትጸልያላችሁ። ከጸለያችሁ በኋላ ዕጣን አምጥተህ ከዕጣን ጋር ጉበቱንና ልቡን ትንሽ ወስደህ በሩ ላይ አድርገህ ታጨሰዋለህ። ያን ጊዜ በእሷ ላይ ያለው ጋኔን ከእሷ ላይ አይደለም፣ ከእሷ ላይ ወጥቶ አገሩን ሁሉ ጥሎ ይሄዳል። ይሄንን መድኃኒት አይወደውም። እንደው ዛሬ ባገኘ ነው ምን አይነት አሳ እንደሆነ ይሄ አሳ፣ ጉበቱ፣ ልቡ፣ ሐሞቱ መድኃኒት የሆነው ይሄ አሳ፣ የአሳው ዝርያ ብዙ ነው። ዛሬ ተመራማሪዎች አግኝተው በነገሩን ያንን አሳ ባገኘ ነው እንዴት ጥሩ ነበር። እና ይህን ታደርጋለህ ይለዋል። ከዚያስ በቃ ሰላም ትሆናለህ፣ ጋኔኑ ይለቃታል። የመጀመሪያ ባሏ የምትሆነው አንተ ነህ። እስከ ዛሬ ያገቧት ሰባት ወንዶች አልቀረቧትም። ሳይቀርቧት ነው ጋኔኑ አስማንዲዮስ የገደላቸው። እና አንተ የመጀመሪያ ባሏ ትሆናለህ፣ ትዳርህ የተባረከ ይሆናል፣ ደስ ብሎ ትኖራለህ። በቃ ይህን ማድረግ አለብን። ቤተሰቦቿ እሺ ብለው ይሰጡኛል ወይ? እኔ ጨርሳለሁ እሱን ይለዋል። ደረሱ። የወርቁ የብሩ ነገር ሁለተኛ ስራ ሆነ። መጀመሪያ የተነሱበት ሀሳብ ሁለተኛ ስራ ሆነ። ደረሱ፣ ሰላም ብለው ገቡ። ከዚያ በኋላ ሲያየው ልጁን ለሚስቱ ጠራትና አንቺ ይሄ ልጅ ያን ወዳጃችን ጦቢትን ይመስላል፣ የእሱ ዘመድ ይሆን እንዴ ብሎ፣ ማን ከየት ነው የመጣኸው? ከየት መጣችሁ ብሎ ሲጠይቅ፣ አዎ እንዳልከው ነው፣ መልኬ አባቴን ይመስላል። አሁን የጠራኸው ሰው ጦቢት አባቴ ነው። እኔ ጦቢያ እባላለሁኝ። እዚህ እናንተ አካባቢ ወርቅ ብር አስቀምጦ ስለነበረ እሱን ላመጣ ልኮኝ ነው። በቃ አቅፎ ሳመው። አንተማ የወዳጄ ልጅ ብሎ አክብሮ ተቀበለው። አንተስ አለው። እሱም እኔም በመንገድ ላይ የሚረዳኝና የሚጠብቀኝ ወዳጄ ጓደኛዬ ነው። በደንብ አስተናገዷቸው። አሁን ሲመሽ በላ መንገድ ላይ ያወራነውን ነገር ተናገር አለው፣ ልጁ ማለት ነው ለመላኩ። ከዚያ መልአኩ ተነስቶ በሉ እንግዲህ ወደ እናንተ የመጣ ነው ልጃችሁን ሳራን ለዚህ የተባረከ ልጅ ለወዳጃችሁ ልጅ ለጦቢት ለጦቢያ እንድትሰጡት ነው። እና በቃ ልጃችሁን አግብቶ እሱ ይኖራል። እናትና አባት ምን ያህል ልባቸው እንደሚሰበር ታውቃላችሁ? አሁን ይሄ ነገር ሲነሳ፣ ምክንያቱም ዓይናቸው እያየ ሰባት ሰው ቀብረዋል። አሁን ስምንተኛ ባል ነው የመጣው እና ነገም ያው እሱ ሟች ነው ብሎ ነው የሚያስቡት ካሳለፉት ሁኔታ። እና ተናገሩ፣ ልጃችን እኮ ሰባት ጊዜ አግብታ ሰባቱን ባሎቿ ሞተውባት በሐዘን የምትኖር ናት። በእሷ ምክንያት እኛም ልባችን ተሰብሯል እና ነገ ይሞታል እሱ። ስለዚህ ከሚሞት ቢቀርበት አይግድ የላችሁም አይሞትም ይላል። እንግዲህ እናንተ ካላችሁ ምን ይደረግ ይሁን ብለው ፈቀዱ። ከዛ ምንም ሌላ ጣጣ አያስፈልግም። እዛው በቤተሰብ ጉዳዩ አልቆ ተዳሩ እነዚህ ልጆች። እነሱ ወደ ጫጉላ ቤት ሲሄዱ አባት ወዴት እንደሄደ ታውቃላችሁ? መቃብር ቆፈረ። አያሳዝንም? ምክንያቱም ይሄኛውም ነገ ሟች ነው፣ ሰው ሳይሰማብኝ እቀብረዋለሁ ብሎ መቃብር ሲቆፍር አደረ። ጫጉላ ቤት ሲገባ እንደነገረው ቅዱስ ሩፋኤል እንደነገረው ተነሽ እንጸልይ አላት። ወደ መኝታ ከመሄዳቸው በፊት ጸለዩ። ከጸለዩ በኋላ ዕጣኑን፣ ሐሞቱን፣ ዕጣኑን፣ ጉበቱንና ልቡን አንድ ላይ አድርጎ አጨሰው። በላይዋ ላይ የነበረው ጋኔን፣ ሰባት ሰው የገደለባት ጋኔን፣ ትዳር እንዳትይዝ አግብቷት ተቆራኝቷት ሲጫወትባት የኖረው ጋኔን ከዛ ቤት፣ ከዛ ግቢ፣ ከዛ አካባቢ ብቻ ሳይሆን ከሀገሩ ጥሎ ጠፋ። ለቀቃት፣ ተፈወሰች። እግዚአብሔርን አታመሰግኑ? ይህ እኮ ድንቅ ነገር ነው። ድንቅ ነገር ነው። ዛሬ ስንት ሴቶች አሉ እንደዚህ የታሰሩ፣ ጋኔን ያሰራቸው። ስንት ወንዶች አሉ እንደዚህ የታሰሩ፣ ሕይወታቸው የተበላሸ። ሁሉንም እግዚአብሔር ይፍታልን፣ እግዚአብሔር ይፈውስልን። ብዙ የታመሙ ሰዎች አሉ። ከሰይጣን አሰራር ጋር ልምምድ የሚያደርጉ ሰዎች ከዚህስ መውጣት አይችሉም። ብዙ ክፉ ልምምድ አለ ከሰይጣን ጋር የሚያቆራኝ። ተጠንቀቁ እህቶች። በዚያ በኩል መጥቶ ከተቆራኘ መቼም ቢሆን አይለቅም። ማንም ያስለቅቃችሁ የለም። ክፉ ልምምዶችን ተዉ። ወንዶቹም እንደዚሁ። ተፈወሰች። ለመጀመሪያ ጊዜ ባል አግብታ በሰላም አደረች። አሁን ጉድጓዶ ሲቆፍር አድሮ እስኪ ልጅ ላኪና እይ እንደው እግዚአብሔር ረድቶ ተርፎ ይሆን? ሞቶ ከሆነ ቶሎ ሰው ሳያውቅብን ቶሎ መቅበር አለብን። ልጅ ላኪ፣ መልእክተኛ ላኪና ጫጉላ ቤት ይታየው ይላል አባትየው። መልእክተኛ ተልኮ ሲመጣ አልጋ ላይ ጋደም ብለው ሙሽሮቹ በሰላም ይጫወታሉ፣ በሰላም ያወራሉ። መልእክተኛዋ ሄዳ ተናገረች። አረ እያወሩ እየተጫወቱ እየተነጋገሩ ነው አለ። አልሞተም አለ። አዎ አቤት ያንተ ስራ ብለው እናትና አባት መጡ ወደ ጫጉላ ቤት። ከውጭ ቆሙ። አላችሁ እንዴት አደራችሁ ሲሉ እግዚአብሔር ይመስገን አለ እሱ ቀድሞ። ምሕረቱን ያበዛልን እግዚአብሔር ይመስገን ብለው እግዚአብሔርን አመስግነው ከዚያ በኋላ ነው ሰርግ የተደረገው። አያችሁ፣ ከዚያ በኋላ ዘመድ ወዳጅ የተጠራው። ከዚህ 14 ቀን ሙሉ ሰርግ ተደርጎ ሲበላ ሲጠጣ ሲዘፈን 14 ቀን። ያን 14 ቀን ሙሉ ሩፋኤል አብረዋል። አይገርማችሁ? እንዴት የሚደንቅ ነገር ነው! 14 ቀን ሙሉ ከልጁ ሳይለይ ቅዱስ ሩፋኤል 14 ቀን። እናትና አባት ደግሞ ጨንቋቸዋል። እዚህ የልጁ እናትና አባት ቶሎ ሄዶ ገንዘቡን ይዞ ይመጣል ብለው ነው የሚጠብቁት። ቀረ። እዛ የተፈጠረውን ነገር የሚሰሙበት የሚያዩበት መንገድ የላቸው። ልጄ ሞቶ ነው አለች እናት። ልጄ ሞቶ ነው አትላከው ስልህ ልከህ ልጄ በበረሃ ቀርቶ ነው። ጧት ማታ ለቅሶ ነው። አባትየውም በዛ በጠፋ ዓይኑ ማልቀስ ነው። እየተጨነቁ እየተሰቃዩ ሰነበቱ። በተለይ እናት ማለዳ ወጥታ መንገዱን ግማሽ ድረስ ሄዳ ልጇ ስትጠብቅ ትውላለች። ሲመሽ እያለቀሰች ትመለሳለች። በየዕለቱ እያደረገች ልጇ መንገድ ላይ ትጠብቀው ነበረ። ከ14 ቀን በኋላ ሰርጉ ተፈጽሞ ሚስት ይዘው ገንዘቡን ይዘው ተመለሰ። የሚገርመው ነገር እሱ ሙሽራ ስለሆነ በል አንተ ወዳጄ እንግዲህ አንተ ልላክህ እንደኔ የሆነ ሄደ ገንዘቡን ተቀብለህ አንተ አምጣልኝ የአባቴን ደብዳቤ እንካ ብሎ ለቅዱስ ሩፋኤል ይሰጠዋል።
እሱ ሙሽርነቱን ተቀምጦ ሙሽራ ሆኖ ዓለሙን እየቀጨ መልአኩን ግን ገንዘቡን እንዲያመጣ ላከው። መልአኩም እሺ ብሎ ሄደ። ደብዳቤውን ሰጥቶ ገንዘቡን ተቀብሎ የመጣው ቅዱስ ሩፋኤል ነው። ከዛ ገንዘቡን ይዘው ሙሽሪትን ይዘው በደስታ መጡ። እናትየዋ እንደለመደችው መንገድ ድረስ ሄዳ ስትጠብቅ ልጇ መጣ፣ ሚስት ይዞ ሀብት ንብረት ይዞ። ያ ጠባቂው በገንዘብ የተቀጠረው ጠባቂ ሰው የመሰላቸው መልአክ ቅዱስ ሩፋኤልም አብሯቸው ነው። እልል አለች፣ ደስ አላት። እየሮጠች መታ ለባሏ ነገረች። ቤተሰብ ተሰበሰበ፣ ታላቅ ደስታ ሆነ እና ሚስትም ደግሞ ይሄ መልእክተኛ ጠባቂ የተባለው መልእክተኛ ሚስት እንዳጨለት ሰዎቹን አነጋግሮ እንደጨረሰለትና እሱ እንደዳረው የነበረውንም ታሪክ እነሱም ያውቃሉ። የሳራን ታሪክ ሰባት ወንድ እንደሞተባት ያውቃሉ። እሷን እንዲህ እንዲህ አድርጎ ፈውሷት ለእኔ ዳራልኝ ብሎ ነገራቸው። በጣም ተደሰቱ። እነሱ ደግሞ ሌላ 7 ቀን ሰርግ ደስታ ተደረገ። ዘመድ ወዳጆቻቸውን ሰብስበው ይሄ 7 ቀን እስከሚፈጸም ቅዱስ ሩፋኤል አብሯቸዋል። የመንገዱን ደርሶ መልስ ቁጥሩን ስለማናውቀው እንተወውና 21 ቀን እዚህ 14 ቀን ቆይቷል፣ እዚህ 7 ቀን ቆይቷል። 21 ቀን አብሮ ነው ያለው ቅዱስ ሩፋኤል። ምን አይነት የዋህና ደግ መልአክ ነው! እነሱስ ምን አይነት እድለኞች ሰዎች ናቸው! እስካሁን ድረስ ሰው ተመስሎ ነው የሚታያቸው። መላእክት ረቂቃን ናቸው፣ አይታዩም፣ አይዳሰሱም። እግዚአብሔር ሲልካቸውና ለሰው ሲገለጡ ግን ሰው ሊያየውና ሊረዳው በሚችለው መልክ ሰው መስለው ነው የሚመጡት። ስጋ አልለበሱም መላእክት። ሲገለጡ ግን ልቡሳነ ስጋ መስለው ነው የሚገለጡት። የሚታዩት እንደ ሰው መስለው ነው። አይታወቅም። ሰይጣንም ሰው መስሎ ይመጣባችኋል፣ መልአክም ሰው መስሎ ይመጣባችኋል። የሚወስነው ግን የእናንተ ሁኔታ ነው። እግዚአብሔር ይጠብቃችሁ። ሰይጣኑን አርቆ መልአኩን ይላክላችሁ። በጣም ደስ የሚል ታሪክ ነው። 7 ቀን ሰርግ ተደረገ። ከዚያ በኋላ ሰርጉ ካበቃ በኋላ እንግዲህ ስራዬን ጨርሻለሁ፣ ብታሰናብቱኝ አይሻልም አላቸው። በቃ ልሂድ፣ ይበቃኛል፣ ስራዬን ጨርሻለሁ፣ ደሞዜን ስጡኝና ልሂድ አለ ቅዱስ ሩፋኤል። እንደው ስንት እንክፈልህ? በጣም ብዙ ስራ እኮ ነው የሰራኸው፣ ውለታህ ብዙ ነው፣ ስራህ ብዙ ነው። ምን ያህል እንክፈልህ? ከዛ የመጣውን ግማሹን ይውሰደው አለ ልጁ። ምክንያቱም ብዙ ውለታ ውሎለታል። ግማሹን እንዳለ እሱ ቢወስደው ይሻላል ከዛ የመጣው። አባትየውም ተስማማ፣ ያንን ሊሰጡት ማለት ነው። አሁን ቅዱስ ሩፋኤል ራሱን መግለጥ አለበት። መጽሐፍ ቅዱሳችሁን አንሱና ይችን part አብረን እናንብባት። መጽሐፈ ጦቢት ምዕራፍ 12። ይሄ አሁን የነገርኳችሁ ታሪክ በሙሉ ከዚህ በፊት ባሉት 11 ምዕራፎች ላይ ያለ ነው። ጊዜ ሲኖራችሁ ቁጭ ብላችሁ አንብቡት። መጽሐፈ ጦቢት ገጽ 768፣ 69፣ ይቅርታ፣ ገጽ 769። አንስታችኋል መጽሐፍ ቅዱሳችሁን? መጽሐፈ ጦቢት ገጽ 769፣ 12ኛው ምዕራፍ ነው። ከቁጥር 1 ጀምረን እናንብበው። ከዚህ በኋላ ጦቢት ሽማግሌው አባት ማለት ነው፣ ጦቢያን ልጁን ማለት ነው ሙሽራውን ጠርቶ ልጄ ካንተ ጋር ለሄደ ለዚህ ሰው ደመወዙን አይተህ ስጠው፣ ዳግመኛም ትጨምርለት ዘንድ ይገባል አለው። ጦቢያም አባቱን ወደ አንተ በደህና መልሶኛልና ሚስቴንም ፈውሷታልና ብሩንም አመጥቶልኛልና እንደዚሁም ሁሉ አንተንም ፈውሶሃልና። ይቅርታ፣ እዚህ ጋር የረሳሁት አንድ ታሪክ አለ፣ አሁን አስታወሰኝ። አሁን ተመልሰው ከመጡ በኋላ፣ ወደ ቤት ከገቡ በኋላ፣ እንመለሳለን ወደ ንባቡ። ተመልሰው ከመጡ በኋላ የዛ አሳ ጉበት ልቡና ሐሞቱ ተይዟል። ግማሹ ሐሞቱ ጭራሽ አልተነካም። ምን ሊሆን ነው ብሎት ነበረ። ያዘው አጥብቀህ እንዳይፈስብህ ምን ያደርጋል ብሎት፣ ዓይነ ስውር ሰው ይሄን ተቀብቶ ዓይኑ ይበራል ብሎት ነበር እና ይዞታል። አባትየው አሁን ዓይነ ስውር አይደለም።
58 ዓመት ታውሮ ተቀምጧል አይደለም? አሁን ሲመለሱ ከተቀበሏቸው በኋላ በል ያንን ሐሞት አምጣ ብሎ መልአኩ ተቀብሎ ሐሞቱን ወስዶ የሽማግሌው ዓይነ ስውሩን ዓይኑን ቀባው። ወዲያው አቃጠለውና ዓይኑን አሸው። ዓይኑን ሲያሸው እንደ ቅርፊት ወደቀለትና ሁለት ዓይኑ ቦግ ብሎ በራ። እግዚአብሔር የተመሰገነ ይሁን። በደንብ አመስግኑ። ምስጋና ለእግዚአብሔር ይሁን። ዓይኑ በራ። እንግዲህ መልአኩ ስንት ውለታ እንደዋለ ተመልከቱ። ይሄንን ነው የጠቀሰው አሁን ልጁ። ልጁ የጠቀሰውን ደግሜ ላንብበው። ጦቢያም አባቱን ወደ አንተ በደህና መልሶኛልና፣ ሚስቴን ፈውሷታልና፣ ብሩን አመጥቶልኛልና፣ እንደዚሁም ሁሉ አንተንም ፈውሶሃልና፣ የገንዘቤን እኩሌታ እንኳ ብሰጠው የሚጎዳኝ የለም አለው። አባቱም እውነት ተናገርክ አለው። ያንንም መልአክ ጠርቶ ከእናንተ ጋር ያመጣሁትን የገንዘቡን እኩሌታ ሁሉ ይዘህ በተድላ በደስታ ሂድ አለው። ሩፋኤልም የዚያን ጊዜ ሁለቱን ሁሉ ጦቢያንና ጦቢትን አባትና ልጅ ማለት ነው ጠርቶ ቆይታ አድርጎ እግዚአብሔርን አመስግኑ አላቸው። ለእርሱም ተገዙ፣ ለስሙ ምስጋና አቅርቡ፣ ስላደረገላችሁ በጎ ነገር ሁሉ በሰው ሁሉ ፊት እመኑበት። እግዚአብሔርን አመስግኑ፣ ስሙንም አመስግኑ። የእግዚአብሔርን ክብር ስራውንም በክብር ተናገሩ፣ ታምራቱን ግለጡ፣ ለእርሱም መገዛትን ቸል አትበሉ። የመንግስትን ምስጢር ሊሰውሩት የእግዚአብሔርን ስራ ግን በክብር ሊገልጡት ይገባልና አከባብራችሁ ግለጡት። መከራም እንዳታገኛችሁ በጎ ስራን ስሯት። ጸሎት ከምጽዋትና ከፍቅር ከሃይማኖት ነገር ጋር ያማረ የተወደደ ነው። ሰርቆ ቀምቶ ካጠራቀሙት ከብዙ ገንዘብ በእውነት ያጠራቀሙት ጥቂት ገንዘብ ይሻላል። ምጽዋት ከሞት ታድናለችና ከኃጢአትም ሁሉ ታነጻለችና። ወርቅ ከማድለብ ምጽዋት መስጠት ይሻላል። ምጽዋትና ጽድቅን የሚያደርጉ ሰዎች ሁሉ ለራሳቸው ሕይወትን ያገኛሉ። ይሄ ሁሉ እንግዲህ የመልአኩ ንግግር ነው። እኛንም እየመከረን ነው እግረ መንገዱን። የሚበድሉ ሰዎች ግን ሰውነታቸውን ይጠሏታል። እነሆ ነገሩን ሁሉ ከእናንተ አልሰውርም። የመንግስት ምስጢር ሊሰውሩት ያማረ ነው። የእግዚአብሔርን ታምራት ግን በክብር ሊገልጡት ይገባል እላችኋለሁ። የዚያ ጊዜ ግን ምራትህ ሳራና አንተም በጸለያችሁ ጊዜ የለመናችሁትን ነገር ወደ እግዚአብሔር አደረስኩ። አሁን የጸለያችሁትን የሚለው ምንድን ነው? ሁለቱም ምርር ብሏቸው በቃ ሕይወት የመረረው ሰው አለ አይደለም? እንደዛ ደረጃ ላይ ደርሰው አልቅሰው ነበር። ጦቢት ዓይኑ ከታወረ በኋላ ሚስቱ ተቀየረችበት። አየህ፣ ያ የምትሰራው በጎ ስራ የት ሄደ? ለድሃ አዝናለሁ፣ እመጸውታለሁ፣ የሞተ እቀብራለሁ ትላለህ፣ ሁሌ እጸልያለሁ ምናምን ትላለህ። ግን በመጨረሻ እንደዚህ ዕውር አድርጎ አስቀመጠህ እግዚአብሔር። የልብህ ክፋት ቢኖር ነው እያለች በቃ ትነዘንዘው ጀመር። ተጨቃጭቀው ነው። አንዳንድ ሴቶች አሉ በቃ እንደዚህ የጎን ውጋት የሚሆኑ፣ በጣም ይገርማል። እና ህይወቱን መራራ አደረገችበት። እሱ ጨለማ ውስጥ ያለ ሰው ነው። ችግሩን ይቻል፣ የእሷን ጭቅጭቅ ይቻል፣ አሰቃየችው። ከዛ ምርር ብሎት በቃ ፈጣሪ ውሰደኝ፣ እንዲህ ሆኜ መኖር አልፈልግም ብሎ መጸለይ ጀመረ። በሚስቱ ጭቅጭቅ ምክንያት ዓይኑ መታወሩ ሳይከብደው ጨለማውን ችሎ ተቋቁሞ እየኖረ የእሷ ጭቅጭቅ ጠዋት ማታ በቃ አላስቀምጠው ስላለ፣ ኧረ ፈጣሪ በቃ ውሰደኝ፣ እኔ እንደዚህ ሆኜ መኖር አልፈልግም፣ በቃ ይበቃኛል እስካሁን የኖርኩት ብሎ እስከ መጸለይ ደረሰ። ያን ጊዜ ሰምቼሃለሁ ነው የሚለው ሩፋኤል። ይቺ ደግሞ ሰባት ወንድ የሞተባት ሴት ካሁን በኋላ እኔ የዓለም ሁሉ መነጋገሪያ ሆኜ መኖር ምን ያደርግልኛል? በቃ ወደ አንተ ውሰደኝ ልሙት። በቃ ስሜ በዓለም ሁሉ በክፉ ተነስቷል። ካሁን በኋላ እንዴት ብዬ ሰው አያለሁ? በቃ የፈጣሪ መኖር አልፈልግም፣ ወደ አንተ ውሰደኝ ብላ ጸልያለች። የሚገርመው ሁለቱም የጸለዩበት ሰዓት ተመሳሳይ ሰዓት ነበረ። የሁለታችሁንም ጸሎት ሰምቻለሁ። ምርር ብላችሁ ያለቀሳችሁትን አይቻለሁ ብሎ ያንን ነው የሚጠቅሰው ቅዱስ ሩፋኤል። በዚህ አጋጣሚ ሴቶች ለባሎቻችሁ መራራ አትሁኑ፣ ወንዶችም እንደዚሁ። ትዳር በመከባበር በፍቅር ነው የሚመራው። በሰላም በደስታ ነው መኖር የሚገባል እንጂ እያደረግን መኖር ያለብን። ጭቅጭቅ ካለ፣ ነገር ካለ፣ ቢበላ ቢጠጣ ምን ያደርጋል? ቤቱ ሙሉ ቢሆን ምን ያደርጋል? ሰላም ፍቅር ከሌለ። እና ለባልሽ እንደሚገባሽ መኖር አለብሽ። አንተም ለሚስትህ እንደሚገባ መኖር አለ። ክርስቲያኖች ናችሁ። በቃ መነጋገር ካለ ቁጭ ብሎ ማውራት ነው በሰላም። አብሮ የሚኖር ሰው ዝም ብሎ ነገ ጧት የማይለያይ መንገደኞች አይደለንም በትዳር ስንኖር። ስለዚህ ቁጭ ብሎ በፍቅር ቃል በሰላም መነጋገር ነው። ጩኸት አያስፈልግም፣ ጭቅጭቅ አያስፈልግም። ብዙ ባሎች ይማረራሉ በሚስቶች፣ ብዙ ሚስቶች ደግሞ ይማረራሉ በባሎች። አለመጋባት ነው እንደዚያ ከሆነ ጸባይን ችሎ መቀመጥ። ከተጋቡ ግን ተከባብሮ መኖር፣ በፍቅር መኖር፣ በሰላም መኖር። መታዘዝ እኮ ግድ ነው። በትዳር ውስጥ ሚስት ለባሏ መገዛት መታዘዝ ግዴታዋ በሃይማኖት፣ ባልም ለሚስቱ መታዘዝ መገዛት ግዴታ ነው። የበላይ የበታች የለም። ቤቱን የሚገዛው ፍቅር መሆን አለበት። ቤቱን የሚያስተዳድረው ፍቅር መሆን አለበት። እና ይህን አጋጣሚ ተጠቅሜ ላስተላልፍ ብዬ ነው ይህን መልእክትና አደራችሁን ትዳር ከሆነ አይቀር የሰላም ይሁን፣ ትዳር ከሆነ አይቀር የደስታ ይሁን፣ ትዳር ከሆነ አይቀር የፍቅር ይሁን፣ ሰው የሚቀናበት ትዳር እንደነሱ ነው መባል አለበት። የአንዳንድ ሰው ትዳር ሲታይ እኮ ነው ብዙ ሰው ይበረግጋል። እንዴ እንደነሱ ለመሆን ነው እንደ የምንጋባው ይላል። ብዙ ሰው ይፈራል አሁን ትዳር በቃ። ምክንያቱም ብዙ መጥፎ ምሳሌ የሆኑ ትዳሮች አሉ። ወደፊት በጣም የሚያሰጋ ነው። ባሏን የማታከብር ሴት ኃጢአተኛ ናት። ሚስቱን የማያከብር ባል ኃጢአተኛ ነው። ባለፈው ነግሬያችኋለሁ፣ ትዝ ይላችኋል። አንድ የሆነ ለቅሶ ላይ ነው የተናገርኩት። እስከምትተኛ ጠብቄ ነው የምገባው አለ። ላለማየት፣ ላለማግኘት፣ ላለማነጋገር በቃ እሷ እስከምትተኛ overtime እሰራለሁ አለ። በጊዜ መሄድ እችላለሁ፣ ግን overtime እሰራለሁ። ለምን? ከእሷ ጋር ገብቼ ከምጨቃጨቅ እዚህ እየሰራሁ ገንዘብ ባገኝ ይሻላል። በግድ ዛሬ overtime አትሰራም ሂድ ወደ ቤት ተብሎ ቢላክ በቃ መጠጥ ቤት ይሄዳል። ጓደኞቹ ጋር ደውሎ እባካችሁ ዛሬ አብረን እናምሽ፣ እሷን ላለማየት ከእሷ ጋር ላለመነጋገር። እንዲህ ምንድን ነው እንዴት እንዲሆኑት ይኖራል? ምን ሰይጣን ብትሆን ነች ሴትዮ? ነውር ነው፣ መሆን የለበትም። እና የክርስቲያኖች ትዳር የተባረከ ሰላምና ፍቅር የነገሰበት መሆን አለበት። ሁልጊዜ ደስታ ያለበት ቤት መሆን አለበት። አሊያ ቢቀር ይሻላል። እና ባሏን አስመርረው ሞቱን አስመኘችው እኮ ይሄን ሰው፣ ይሄን ደግ ሰው በእግዚአብሔር። ያች እንኳን አይፈረድባትም። እያገባች ሲሞትባት ዓለም ያለው ደስታ ያለው ይሁን ብላ እናት አባት አንድ ልጅ ናት እሷን ድረን ደስ ይለናል ሲሉ እነሱ ሲሳቀቁ ስታይ ሞቷን ብትመኝ አይፈረድባትም። ይሄ የዋህ ሰው ግን በጣም ያሳዝናል። እና ሁለቱም ሞታቸውን በመመኘት ጸልየው ነበር። ያን ጊዜ ሰምቻችኋለሁ ነው የሚላቸው። መልሳቸው ወደ መጽሐፉ ይቅርታ። ምራትህ ሳራና አንተ በጸለያችሁ ጊዜ የለመናችሁን ነገር ወደ እግዚአብሔር አደረስኩ። አንተም ሬሳ በቀበርክ ጊዜ እኔ ከአንተ ጋር ነበርኩ። ቸል ባልህ ጊዜ፣ ምሳህን ትተህ በተነሳህ ጊዜ፣ ሬሳ ትቀብር ዘንድ በሄድክ ጊዜ፣ በጎ ስራ መስራትን ባልዘነጋህ ጊዜ እኔ ከአንተ ጋር ነበርኩ። ገዢ ፈጣሪ የሚሆን እግዚአብሔር አንተን አድንህ ዘንድ ምራትህ ሳራንም ከሐዘኗ አረጋጋት ዘንድ ላከኝ። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነት ከሚያስገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ራሱን ገለጠላቸው። ሰው መስሎ ሲያገለግል፣ ሰው መስሎ አብሯቸው ሲመላለስ ሲያነጋግራቸው የነበረው የእግዚአብሔር መልአክ ቅዱስ ሩፋኤል እንደሆነ ራሱን ገለጠላቸው። ምን ሆኑ? ይህን ሰምተው ሁለቱም ደነገጡ፣ ፈርተዋልና በግንባራቸው ፍግም ብለው ወደቁ። ሩፋኤል ነኝ፣ እግዚአብሔር መልአክ ነኝ ሲላቸው በግንባራቸው ፍግም ብለው ወደቁ። ፈጣሪያችሁን እግዚአብሔርን ፍሩት እንጂ እኔን አትፍሩ። እግዚአብሔርን ፈጽማችሁ አመስግኑት። የፈጣሪያችሁ ፈቃዱ አመጣኝ እንጂ ምስጋና ለእኔ አይገባኝምና። ስለዚህ ነገር ለዘላለም በዘመናችሁ እግዚአብሔርን አመስግኑት። እኔ ግን ተገለጥኩላችሁ፣ መልኬንም አያችሁ። ከእናንተ ጋር አልበላሁም አልጠጣሁም፣ ወደ ላከኝ ወደ እግዚአብሔር እወጣለሁና። አሁንም በእግዚአብሔር እመኑ፣ ይህን ሁሉ በመጽሐፍ እጽፍ ዘንድ መጣሁ አለ። የዚያን ጊዜ ተነስቶ ሄደ። ከዚያ በኋላ አላዩትም። ቅዱስ ሩፋኤል ይህን ሁሉ ስራ ሰርቶ ተሰወረ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሰውን ምንኛ ወደደው አለ ዳዊት። እግዚአብሔር ሰውን ምንኛ ወደደው። እግዚአብሔር ሰውን ምን ያህል አከበረው። አያችሁ፣ እኛ እኮ ቅድስና ቢኖረን እነዚህ የከበሩ መላእክት የእኛ አገልጋዮች ናቸው። ቅዱስ ጳውሎስ እንደተናገረው መላእክቱ እኛን እንዲጠብቁ፣ እኛን እንዲረዱ፣ እኛን እንዲያገለግሉ አድርጓል እግዚአብሔር። ሰው ግን ከእንስሳና ከአራዊት የባሰ በመሆኑ አሁን ደግሞ ከአውሬም ከሰይጣንም እየከፋ ስለሄደ መላእክት ቀርቶ ማንም ሊያገለግለው፣ ማንም ሊታዘዘው፣ ማንም ሊረዳው አይችልም። የሚያሳዝን ደረጃ ላይ ደርሷል የሰው ልጅ። ለሚታዘዙ ለሚያገለግሉ እግዚአብሔር ወዳጆች ግን መላእክት ይላላኳቸዋል፣ እንደዚህ ይረዷቸዋል፣ ያገለግሏቸዋል። እና ቅዱስ ሩፋኤል በዚህ ሁኔታ ይህንንም ያንንም ቤተሰብ ፈወሰ። በዚህም በዚያም ቤተሰብ ውስጥ የነበረውን እንባ አበሰ፣ ለቅሶውን አስቀረ። ሐዘናቸውን በሁለቱም ቤተሰብ መካከል የነበረውን ሐዘናቸውን ወደ ደስታ ቀየረላቸው። የእኛንም ሕይወት እንዲሁ ወደ ደስታ ይቀይርልን። የቅዱስ ሩፋኤል በረከቱ ይደርብን። እንግዲህ ሌላ ሌላም የቅዱስ ሩፋኤል ታምራት አለ በዛሬው ቀን የተደረገ፣ ግን ጊዜ ስለሌለን አሁን ወደዛ አልሄድም። እንደ እግዚአብሔር ፈቃድ ወደፊት ደግሞ ሌሎቹን እናያለን። የቅዱስ ሩፋኤል ምልጃው በረከቱ ይደርብን፣ በቃል ኪዳኑ ይጠብቀን። አሁን የነገርኳችሁ ታሪክ በሙሉ በመጽሐፈ ጦቢት በ14 ምዕራፍ ተከፍሎ ስለሚገኝ ጊዜ ሲኖራችሁ ሲኖራችሁ አንብቡት፣ ይጠቅማችኋል። በውስጡ ያሉት ኃይለ ቃላት በጣም አስተማሪዎች፣ በጣም መካሪዎች ናቸው እና ቅዱስ ሩፋኤልን ዛሬ የምናከብረው ይሄንን ድንቅ ታምር ያደረገበት ቀን ነው። በተጨማሪ ደግሞ የመላእክት አለቃ ሆኖ የተሾመበት ነው። በረከቱ ከሁላችን ጋር ይሁን። እሺ፣ ከዚህ በመቀጠል መደዳውን የመዝሙር ፕሮግራም ነው የሚኖረን። የአባት መዘምራን መጀመሪያ ይዘምራሉ። ከዚያ እናቶች ይዘምራሉ። ከዛ የሰንበት ትምህርት ቤት መዘምራን ይዘምራሉ። አባት መዘምራን ቶሎ ግቡልን። እግዚአብሔር የሰማነውን ቃል ይባርክልን፣ የሰማነውን በልቦናችን ያሳድርብን። ተጨማሪ እንግዲህ የምናከብረው በዓላችን ያው አዲስ ዓመት ነው። አዲስ ዓመት መስከረም 1 የሚሆነው ረቡዕ ነው። ቅዳሴ ይኖራል። ዕለቱን በቅዳሴና በጸሎት እናስበዋለን። የምትችሉ ሰዎች መጥታችሁ በማስቀደስ በረከት አገኙ። ዘመኑን በጸሎት ተቀበሉት። እሺ፣ የመዘምራኑ እስኪመጡ ድረስ እባካችሁ ቶሎ ግቡልን። እናት መዘምራን ተዘጋጁ። መዘምራኑ እስኪመጡ ድረስ የ2017 የአዲስ ዓመት ካላንደራችን የአዲሱን ቤተክርስቲያናችንን ፎቶግራፍ ይዞ የወጣ ነው። ደስ ይበላችሁ። ዝም ብለን ካላንደር ላይ አላወጣነውም። በቃ እግዚአብሔር ረድቶን ልንሰራ ነው ብለን ነው። ለመጀመሪያ ጊዜ ነው አሁን እንዲህ አይነት ነገር ስናዘጋጅ። ልንሰራ ነው። በእግዚአብሔር ኃይል ልንሰራ ነው። በእግዚአብሔር ፈቃድ ልንሰራው ነው። ምን ይላል ከላይ ላይ? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ይላል። እግዚአብሔር ይመስገን። እና ትክክለኛ ፕላኑ ወይም ትክክለኛ ህንፃው ይሄ ነው ማለት ሳይሆን በብዙ ዲዛይን ምርጫ አድርገን ተሻሽሎ በጣም ተቀራራቢ ሆኖ የቀረበው ይሄ ነው። ዲዛይኑ በሙሉ ተሰርቶ መጥቶ እናሳያችኋለን። ግን እስከዚያ ድረስ ይሄንን አጋጣሚ ማለፍ አልፈለግንም። ተቀራራቢ የሆነውን የአዲሱን ቤተክርስቲያናችንን ህንፃ ለዚህ ለአዲስ ዓመት ካላንደራችን ተጠቅመናል። የካላንደሩ ሽያጭ 15 ብር ነው። ሁላችሁም እንዲኖራችሁ ያስፈልጋል። ካላንደሩ ላይ ጥቅሶች አሉ፣ የመጽሐፍ ቅዱስ ጥቅሶች። በዚህ ሀገርም በሀገራችንም አቆጣጠር ነው ካላንደሩ የሚቆጥረው። በዓላት፣ አጽዋማት፣ ሁሉ ነገር ተካተው ተዘጋጅተውበታል። ኢትዮጵያ እየደወላችሁ መጠየቅ አያስፈልጋችሁም። ሁላችሁም ካላንደሩን ገዝታችሁ ተጠቀሙ። እዚህ ፕሮግራሙ ካበቃ በኋላ ልጆች ያዞሩላችኋል፣ እየገዛችሁ እንድትወስዱ። እሺ፣ ግቡ አባት መዘምራን።
ኢትዮጵያ።
በደንብ ሁላችሁም አብራችሁ ዘምሩ። ለልብሳቸው እስቲ አጨብጭቡላቸው፣ ሞራል ስጧቸው። ግሩም ልብስ።
አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት።
እናቶች በጥግ በኩል ደግሞ ወደዚህ፣ በጥግ በኩል ወደዚህ ቦታችሁን ያዙ። ዝማሬ መላእክት ያሰማልን። የአባት መዘምራን ዝማሬ መላእክት ያሰማልን። ዩኒፎርማቸው ብቻ ይበቃል። ዝማሬውን ትታችሁ ልብሳቸው ብቻ ሞራል ስጧቸው። እሺ፣ ሌሎችም መግባት ትችላላችሁ። የአባት መዘምራን እንዲህ እየዘመሩ ነው። የሚያስተምሯቸው ሊቀ ስዩማን ቀሲስ ኃይሉ ናቸው። እግዚአብሔር ያክብርልን፣ ዝማሬ መላእክት ያሰማልን። እና ሌሎቻችሁስ ምን ትጠብቃላችሁ? በአባት መዘምራን ውስጥ እየገባችሁ አብራችሁ ዘምሩ፣ መባረክ ነው። እግዚአብሔር ይባርካችሁ። በመቀጠል ደግሞ የእናት መዘምራን እንዲሁ ሁለት ያማሩ ዝማሬዎች ያቀርቡልናል። ከእነሱ ጋር በዝማሬ እግዚአብሔር እናመሰግናለን። ከእነሱ ቀጥሎ ሰንበት ትምህርት ቤት ተዘጋጁ።
ልዩ ዝማሬ ነው። ዝማሬ መላእክት ያሰማልን። ልጆቻችን ጊዜያቸውን መስዋዕት አድርገው ነው ይህን ዝማሬ ያቀረቡልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ለዓመቱ ያድርሳችሁ። ሞራል አንድ ጊዜ ሁላችሁ። እሺ፣ በመቀጠል ደግሞ ሕፃናት ልጆቻችን ተሰልፈው መጥተዋል። አልነገሩኝም፣ ግን ያው surprise ነው። እሺ፣ አምጣቸው። ከልጆቻችን ከሕፃናቱ ጋር ደግሞ እግዚአብሔርን በዝማሬ እናመሰግናለን። እግዚአብሔር ይባርካችሁ።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን። አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ እንቆቅልሽ ልትፈልግ ሄዳ ንግሥተ አዜብ እናት ማክዳ በልቧ ያለው አስታወቀችው። አስቀምጣ አበባ እያሳየችው መዓዛው የሚሸት የቱን አለችው። ንግሥት ሆይ ለጥያቄሽ ክብር አለሽ። የአምላክን የፈጣሪያችን ስሙን ጠርተሽ
የአምላክን የፈጣሪያችን ስሙን ጠርተሽ
እንቆቅልሹ ከበድ ቢለው ጥበብ ስላለው ምስጢሩን ሊያውቀው ክፈት መስኮቱን ቢለው ለሎሌው ገቡ ንቦቹ ከአበባ አርፈው። ንጉሥ ጠቢቡ ለተጠየቀው ንጉሥ ሰለሞን አልተሰወረም። አደይ ቅድስት አደይ እልል በይ። ኢትዮጵያ ለዝናሽማ በዓለም ተሰማ። ለፈጣሪዋ ምስጋና አቅርባ ኢትዮጵያዊቷ ንግሥተ ሳባ ጥበቡን አይታ አደነቀችው። ወርቅ ሽቶውን ዕንቁን ሰጠችው። ንግሥት ሆይ ምስክር ሆንሽ ለሀገርሽ። የአምላክ
እየመጣችሁ ስጦታችሁን አበርክቱላቸው። የዓመት ነው ያመስግኑ። እየመጣችሁ ለሞራላቸው ደስ ይበላቸው። ነጠላ ጽፈዋል። እየመጣችሁ ደስ ብላችሁ አበርክቱ። እግዚአብሔር ይባርካችሁ።
ክብር ቢሆነን በዙፋን ክብሯ በመስከረም ወር ሀገር ስትገባ ይዘው ስጦታ የፈካ አበባ አደይ የብርሃን ጮራ በኢትዮጵያ በራ።
አደይ የብርሃን ጮራ በኢትዮጵያ በራ።
ኢትዮጵያ በታሪክሽ ጥንታዊት ነሽ።
ኢትዮጵያ በታሪክሽ ጥንታዊት ነሽ።
ኢየሩሳሌም ደርሰሽ መጣሽ። እንኳን ለክብር ለዚያ በቃሽ። ከአምላክ በረከት ፍሬ አግኝተሽ ይዘሽ ስጦታ
ያደረሰን ለእግዚአብሔር።
የአባቶች ተስፋ፣ የነቢያት
ምን ይከተለዋል? በየመጣችሁ ስጦታ አበርክቱላቸው።
የሙሴ ጽላት፣ የአሮን ክህነት፣ የዳዊት መንግሥት ይዘሽ መጣሽ። አምስቱን ሐሳብ ለአገር መሰረት። አደይ ቅድስት ኢትዮጵያ እልል በይ። ኢትዮጵያ በልጆችሽ ደስ ይበልሽ። በሕገ ልቦና ፈጣሪን አውቀሽ ሕገ ነቢያትን ፈጥነሽ ተቀበልሽ። በብሉይ ኪዳን መስዋዕት አቅርበሽ ከእስራኤል ቀድመሽ ሕገ ወንጌልን ይዘሽ ተገኘሽ። ኢትዮጵያ ደስ ይበልሽ ትበልጻለሽ። ስለፈጸምሽ ሦስቱን ሕግጋት የፈጣሪሽን፣ ካለፈው ስህተት እንድንመለስ አዲሱ ዓመት መጣ ዮሐንስ፣ ይህም ያልፍና ይመጣል ማቴዎስ፣ ሌላው ይተካል ዘመነ ማርቆስ፣ ይህም ያልፍና ይመጣል ሉቃስ። አደይ የብርሃን ጮራ በኢትዮጵያ በራ። ኢትዮጵያ ባህል ቋንቋሽ የሚያኮራሽ። ልጅ አበባ ልጅ አበባዬ፣ ልጅ አበባ እያለች እማማ ድምጿን እንስማ እያሻሸች እንድሆን ጤናማ። አብዬ ደግሞ እማምዬ መጣሁ ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ። ደግሞ እማምዬ መጣሁ ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ። ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ከቤተ መቅደስ። ከብረው ይቆዩ ከብረው፣ መንፈሳዊ ሀብት ይዘው፣ ንስሐ ገብተው ቆርበው፣ ታማኝ አገልጋይ ሆነው፣ አምላክ በደሙ ባነጻት፣ የመላእክት ሥርዓት ባለባት፣ በማይበረዝ ሥርዓቷ፣ በማይከለስ ማንነቷ፣ ምግባር ትሩፋት ሰርተው፣ ተዋሕዶ እምነት ይዘው፣ ጸንተው ይኑሩ ጸንተው፣ ጸንተው ይኑሩ ጸንተው፣ ከብረው ይቆዩ ከብረው፣ መንፈሳዊ ሀብት ይዘው፣ ንስሐ ገብተው ቆርበው፣ ታማኝ አገልጋይ ሆነው፣ አምላክ በደሙ ባነጻት፣ የመላእክት ሥርዓት ባለባት፣ በማይበረዝ ሥርዓቷ፣ በማይከለስ ማንነቷ፣ ምግባር ትሩፋት ሰርተው፣ ተዋሕዶ እምነት ይዘው፣ ጸንተው ይኑሩ ጸንተው፣ ጸንተው ይኑሩ ጸንተው።
ደግማችሁ አጨብጭቡላቸው። በቃ ወደ ሀገራችን ወሰዱን እኮ፣ ኢትዮጵያን ሊያስረሱን ነው። እግዚአብሔር ይባርካችሁ፣ ለዓመቱ ያድርሳችሁ። እግዚአብሔር ይባርካችሁ።